በየዓመቱ በሚሊዮን የሚቆጠሩ ዜጎች በሰደድ እሳት አደጋ ምክንያት ከቤት ንብረታቸው ይፈናቀላሉ፣ የዱር እንስሳትም ሳይቀር ለከፋ ጉዳት ይዳረጋሉ ሲል የዓለም አቀፉ ስታትስቲክስ ቢሮ መረጃ አመላክቷል። እንደ ሀገር ይህ የሰደድ እሳት አደጋ ሊከሰት ይችልባቸዋል ያለውን አካባቢ ቅድመ ትንበያ ያስቀመጠው የኢትዮጵያ ደን ልማት ሌሎች ክልሎችን ጨምሮ የደቡብ ኢትዮጵያ ክልልም በአንዳንድ አካባቢዎች የዚህ አደጋ ተጠቂ ሊሆን ይችላል ሲልም አክሏል። ይህም መነሻ በማድረግ በክልሉ የሚኖሩ ዜጎች ጥንቃቄ ያደርጉ ዘንድ የደቡብ ኢትዮጵያ ክልል ደን አካባቢ ጥበቃ ልማት ቢሮ መግለጫን አውጥቷል። የቢሮ ኃላፊ አቶ ግዛቴ ግጄ በዚህ ወቅት እንዳሉት የአየር ንብረት ለውጥን ተከትሎ የሰደድ እሳት ሊፈጠር እንደሚችልም ገልጸዋል።
ዘርዛራ ዛፎችና ደኖች ባሉባቸው ግጦሽ አካባቢዎች የሚነሳ፣ እንደዚሁም አንዳንድ ፓርኮች አካባቢም የሚነሳ የሰደድ እሳት ነው። እንግዲህ የእሳቱ መንስኤ እስካሁን ባለው በሁለት ነው የምንከፍለው። አንደኛው መንስኤ ተብሎ የሚታወቀው ሰው ሰራሽ ምክንያት ነው። ሁለተኛው በተፈጥሮ የሚከሰት ነው።
በተፈጥሮና ሰው ሰራሽ አደጋ ምክንያት የሰደድ እሳት ሊከሰት ይችላልም ብለዋል የቢሮ ኃላፊው አቶ ግዛቴ። ዛፎች በሚፈጥሩት የእርስ በርስ ፍትጊያ አደጋው ሊከሰት እንደሚችል የገለጹት የቢሮ ኃላፊ የደን መራቆት የተለያዩ አሉታዊ ተጽዕኖችን እንደሚያስከትልም አክለዋል። በተለይም ቆላማ የሀገሪቱ አካባቢዎች አደጋው ሊከሰት ይችላልም ብለዋል። በደቡብ ኢትዮጵያ ክልልም የደን ሰደድ እሳት ሊፈጠሩ ይችሉባቸዋል ያሉትን አካባቢዎችም ጠቁመዋል።
በክልላችንም በተለይ ደረቅ ቆላማ በሆኑ አካባቢዎች ላይ የደን ሰደድ እሳት ሊነሳ እንደሚችል፣ በመካከለኛ ደረጃ ሊነሳ እንደሚችል ትንበያዎች አሉ። ስለዚህ በክልላችን በጋሞ፣ በጎፋ፣ በደቡብ ኦሞ፣ በኮሬ፣ በአሌ፣ በኮንሶ እና በቡርጂ ቆላማ አካባቢዎች ላይ ከፍተኛ ጥንቃቄ እንደሚፈልግ የሜትሮሎጂ መረጃዎች ያሳያሉ። ጋርዱላ፣ ባስኬቶ፣ ወላይታ፣ አሪ እና ጌዲዮም ጥንቃቄ እንደሚያስፈልጋቸው።
የአደጋውን አሳሳቢነት በመረዳት በዞን ደረጃ የሚገኙ አመራሮች የህብረተሰቡን ግንዛቤ ከማሳደግ አንጻር በትኩረት ሊሰሩ እንደሚገባም አሳስበዋል። በተለይም ማንኛውም እሳት ሊፈጥር የሚችል ነገር ይዞ በደን አካባቢ መንቀሳቀስ እንደማይገባም ጥሪ አቅርበዋል።
እንግዲህ ደን የዚህን ያህል ትኩረት ተሰጥቶ በዞን ዋና አስተዳዳሪዎች ነው። በዞን ዋና አስተዳዳሪዎች የተፈጥሮ ሀብትንና ደንን እንዲመሩ፣ እንዲያስተዳድሩ፣ ችግር ሲደርስ ደግሞ መፍትሄ እንዲሰጡም ጭምር አቅጣጫ ተቀምጧል። ይሄ በህገ መንግስትም የተፈጥሮ ሀብትን እንዲያስተዳድሩ ኃላፊነት ተሰጥቷቸዋል።
በደረቅና ሞቃታማ አካባቢዎች የሚገኙ ሳሮችን በጊዜ በማጨድና ወደ ደን አካባቢ የሚወስዱ መንገዶችን ለተሽከርካሪ ምቹና ክፍት በማድረግ የአደጋውን መጠን መከላከልና መቀነስ ይገባል ያሉት ኃላፊው፣ ክልሉ ድንገት አደጋው ቢከሰት እንኳ በተቋቋመው ኮማንድ ፖስት በቂ ዝግጅት እየተደረገ መሆኑንም ገልጸዋል። በተለይም ፓርኮች አካባቢ የሚፈጠሩ ችግሮችን ከሚመለከተው አካል ጋር በቅንጅት እየተሰራ መሆኑንም ጠቁመዋል።
መንገዶች ሊከፈቱ ይገባል። ኢብን አደጋ ቢደርስ ሰው ቶሎ እንዲደርስ፣ ሌላ መከላከል እንድንችል ወደ ደን አካባቢ የሚያስገቡ መንገዶች ክፍት ሊሆኑ ይገባል። የሆነ አደጋ ቢከሰት ቀድመን መከላከል እንዲችል ሁሉም ሰው እንዲረባረብ፣ ህዝቡ እንዲረባረብ፣ መከላከያው እንዲረባረብ፣ ፖሊስ ኃይሉ እንዲረባረብ፣ ተማሪው፣ አስተማሪው እንዲረባረብ መንገዶች ክፍት መሆን አለባቸው። ፓርኮች አካባቢ በተጨባጭ ይሄ ሳር ሲያቃጥሉ አይተናል። አሁን የማዜ ፓርክ ላይ ሳር ሲቃጠል በተጨባጭ አይተናል። እንደዚሁም ማጎም ኦሞ አካባቢ ሲቃጠሉ መረጃዎች ደርሶናል። እዛ አካባቢ ያለው የህብረተሰብ ክፍል በተለይ የመንግስት መዋቅር ያንን እንዲያስቆም መልእክት ተላልፏል። መቆም አለበት። ይህ በፍጹም የተከለከለ ነው። በአሁኑ ሰዓት አይደለም እኛ እሳት ለኩሰን፣ እሳት እኛ ሳንለኩስ ተፈጥሮ ራሷ እሳት ለመሆን እየተዘጋጀች ባለችበት ሰዓት ፓርኮች ውስጥ የሚደረገው በምንም ምክንያት ይሁን የእሳትን ይዞ መስራት ፍጹም የተከለከለ መሆኑን ከፓርክ አስተዳደሮች ጋርም እየተገናኘን ያ ነገር እንዲቆም እያደረግን ያለንበት ሁኔታ ነው ያለው።
በደን አዋጅ መሰረት ፈቃድ ከተሰጠው አካል ውጪ ወደ ደን ማንም መግባት የለበትም ያሉት የቢሮ ኃላፊ አቶ ግዛቴም ሚዲያዎች፣ ምሁራንና የእምነት አባቶችም ዜጎችን በማነጽና በማስተማር የበኩላቸውን እንዲወጡም ጥሪ አቅርበዋል።